የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። በዚህ ቪዲዮዬ በሁለት ቤተ እምነቶች ማለት በኦርቶዶክስና በወንጌላውያን መካከል በውስጣቸው ያለውን የትምህርት ልዩነት ለማስረዳት እሞክራለሁ። ማለትም ኦርቶዶክሶች እንዴት እርስ በርሳቸው መሰረታዊ በሆነ ትምህርት እንደሚለያዩ፣ ወንጌላውያን እንደዚሁ ደግሞ የሚለያዩበትን ነገር በመጨረሻ ለማስረዳት እሞክራለሁ። ከኦርቶዶክሶች ልጀምር። ስምንት ነገሮች ቢያንስ እጠቅሳለሁኝ። ከዛ በላይ ሊኖር ይችላል። አንደኛ፣ ኢየሱስ ክርስቶስ በሞተ ጊዜ በሲኦል የነበሩት ሶዶማውያን ሳይቀሩ ተጠራርገው ምንም ሳያምኑ ወደ ገነት ገቡ የሚሉ አስተማሪዎች አሉ። ይህንን የሚቃወሙ ደግሞ አይ፣ ሰው የሚድነው አምኖ ተጠምቆ ቁርባን ወስዶ ሜሮን ተቀብቶ ስራ ጨምሮበት ነው የሚሉ ደግሞ አሉ። ሁለተኛ ልዩነት፣ ማርያም አዳም ከመውደቁ በፊት የነበረውን ንጹህ ንጹህ ዘር ነው የያዘችው የሚሉ አሉ። አይ አይደለም፣ ጥንተ አብሶ እንዳይደርስባት በእናቷ ማዕፀን ተጠብቃለች እንጂ ንጹሕን ዘር ከአዳም በፊት የነበረውን ከመውደቁ በፊት የነበረውን አልያዘችም ብለው የሚሞግቱ አሉ። ሌሎቹ ደግሞ አይደለም፣ ኃጢአት ያልሰራችና ኃጢአት የሌለባት ብትሆንም ከጥንተ አብሶ ግን የነጻች አይደለችም። ጌታ ኢየሱስ ክርስቶስ መድኃኒቴ ብላ ስለጠራችው አዳኟም መድኃኒቷ ነው የሚሉ አሉ። ሶስተኛ ልዩነት፣ ኢየሱስ ከተዋህዶ በኋላ ስጋው አምላክነትን ገንዘቡ ስላደረገ ሰውና አምላክ አይባልም። ደግሞ አለው፣ ኢየሱስ ክርስቶስ ከተዋህዶ በኋላ ስጋው አምላክነትን ገንዘቡ ስላደረገ ሰውና አምላክ ተብሎ አይጠራም፣ ወይም ደግሞ እነሱ ሲከራከሩ ፍጡርና አምላክ ተብሎ አይጠራም ይላሉ። ሌሎቹ ደግሞ አይ፣ ኢየሱስ የተዋህደው በተዓቅቦ ስለሆነ ከተዋህዶ በኋላ ሰውና አምላክ ተብሎ ይጠራል፣ ወይም ፍጡርና አምላክ ተብሎ ይጠራል። እኔ ፍጡር የሚለው ስለማይስማማኝ ነው የሚሉ አሉ። ሌሎቹ ደግሞ ኢየሱስ ከተዋህዶ በኋላ ያደረገው ነገር በሙሉ በአጭር ቃል prank ነው የሚሉ አሉ። Prank ነው እና ሊርበው ሲፈልግ ነው የሚርበው እንጂ ስለራበው አይደለም። ያደረገው ነገር ስለሚፈልግ ነው። እኛ ወንጌል እንደሚያስተምረው ወደዚህ ዓለም በፈቃዱ ነው የመጣው፣ ነፍሱን በፈቃዱ ነው ያስቀመጠችው። ግን ሲደክመው፣ ሲራብ፣ ሲያዝን፣ ሲጸልይ፣ ሲደክም፣ ይሄ ደክሞት ሰማርያዊቷ ሴት በጉድጓድ ዳር ሲቀመጥ ሁሉ pretend ነበር ያደረገው፣ prank ነበረ ብለው የሚያስተምሩ አሉ። YouTube ላይ ልታገኙት ትችላላችሁ። አራተኛው፣ ሰው ገድላትን ሳይቀበል ኦርቶዶክስ መሆን ይችላል የሚሉ አሉ። አይ፣ ሌሎቹ ደግሞ ማንኛውም ሰው ገድላትን ካልተቀበለ ጥሩ ካቶሊክ ወይም ፕሮቴስታንት ነው እንጂ ኦርቶዶክስ ተብሎ ሊጠራ አይችልም የሚሉ አሉ። ሌሎቹ ደግሞ በገድላት ውስጥ የተጻፈውን በሙሉ የመቀበል ግዴታ የለብኝም ብለው በግላቸው የለብንም የሚሉ አሉ። ሌሎቹ ይነሱና አይ፣ አንተ ማነህ ገድላትን እንደ ብፌ እየመረጥክ የምትቀበል፣ ግድ ሁሉንም መቀበል አለብህ ይላሉ። እንደውም በድፍረት ምን ይላሉ? ገድላት ከእግዚአብሔር ቃል የወጡ ናቸው ብለው የሚናገሩ አሉ። ሌላው ደግሞ group ማርያም በቀደመው ልመናዋ ታማልድልናለች እንጂ አሁን ልመና በእርሷ ዘንድ የለም፣ አትለምንም። በቀድሞ ልመናዋ ነው የምታማልድልን። ዮሐንስ 17 ላይ በሁለት ከፍሎ በፊት ለፊቱ ላሉ ደቀ መዛሙርቱ እንደጸለየላቸው፣ እንደማለደላቸው፣ እንደገና ደግሞ ከቃላቸው የተነሳ ለሚያምኑ ለወደፊቱ ላሉትም ብሎ እስከ ዛሬ ድረስ እንደለመነልን ያንን ለማርያም apply የሚያደርጉት አሉ። በቀድሞ ልመናዋ ነው። አይ አይደለም ደግሞ የሚሉ አሉ። በግልጽ documented የሆነ፣ written የሆነ፣ documented የሆነ ማስረጃዎች እነሱ ጋር አለ። ማርያም በሰማይ በኢየሱስ ቀኝ ቆማ ጸሎታችንን እየሰማችና ችግራችንን እያየች በልመናዋ ትማልድልናለች፣ ታግዘናለች የሚል ደግሞ ክፍል አለ። ሌላው ለነጭ ስዕሎች የሰገድንበት ዘመን ማብቃት አለበት፣ በጥቁሮች መተካት አለበት የሚሉ አሉ። ሌሎቹ አንተ ማነህ በራስህ ተነሳስተህ ስዕላትን የምትተካው ብለው ያንን የሚቃወሙ ደግሞ ሰዎች አሉ። ሌላው ካራ፣ ቅባትና ጸጋ ቁልፍ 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 የቤተ ክርስቲያን እናቷን የቤተ ክርስቲያኗን የአስተዳደር ስፍራ ይዘው እና ሌሎችን እየጨቆኑ ነው። ቤተ ክርስቲያኗን ሌሎችን የራሳቸውን ሰዎች ብቻ ነው position የሚያስይዙት እንደዚህ ብለው የሚያምኑ አሉ። አይ ብለው ደግሞ ሌሎቹ እንዲህ አይነት ነገር ካራ፣ ቅባት፣ ጸጋ፣ ተዋህዶ የሚለውን public አታድርገው፣ እኛ አንድ ነን ብለው ደግሞ denial ኦች አሉ ማለት ነው። ይሄ የዘረዘርኩት በጣም ጥቂት ነው። በቲክቶክ ላይ አሁን actively ካህናት የሆኑ ቀሳውስት፣ መምህራን መጥተው ሲወያዩ እንዴት በመካከላቸው ጸብ እንዳለ በአቋቋም በምናምን እኔ ቋንቋውን ላስታውሰው በማልችል እስከ መደባደብ ደረጃ እንደሚደርሱ ይናገራሉ። እዛ silly የሆነ ነገር ውስጥ ልገባ አልፈልግም። ነገር ግን እኛ ጋር ይመጡና 1000 ናችሁ ያልሆነውን ናችሁ ይሉናል። ያልበላነውን በላችሁ፣ ያላልነውን አላችሁ ብለው እነሱ ስለኛ ይናገራሉ። እኛ ግን የእግዚአብሔር ቃል እንደሚፈቅድልን ልዩነት እንዳለን ራሳችንን እንናገራለን። በመሰረታዊ የክርስትና ትምህርት ግን አንድ ነን። የእግዚአብሔር ቃል ምንድን ነው የሚፈቅድልን? ምናልባት ለእናንተ surprise ይሆናል። ሶስት ክፍል አነባለሁኝ። አንደኛ ቆሮንቶስ 7:17 ብቻ እያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። እግዚአብሔር እንደጠራው ይመላለስ፣ እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ ይላል። More የሚቀጥለው ጥቅስ ግልጽ ያደርገዋል። ፊልጵስዩስ 3:15 እና 16 እንግዲህ ፍጹማን የሆንን ሁላችን ይህን እናስብ፣ በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል ይላል። ቁጥር 16 ሆኖም በደረስንበት በዚያ እንመላለስ። ሌላውን እናመላለስ ሳይሆን በደረስንበት privately መመላለስ ትችላለህ፣ ችግር የለውም ነው የሚለው። ገላትያን 1 ሐዋርያ ጳውሎስ ስለ ራሱ ምን ይላል? ከ15 እስከ 16 ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። በእኔ ሁኔታ በራሴ ሁኔታ ነው የገለጠው። እያንዳንዱ ወንጌል መልእክቶችን ብንመለከት even እንኳን ወደ ብሉይ ኪዳን ሄደን ብናይ ላም ጠባቂ መጥቶለታል፣ ዶክተር ጽፎታል። መጽሐፍ ቅዱስ በመጽሐፍ ውስጥ ዶክተር ተሳትፏል፣ ንጉሥ ተሳትፏል፣ ብላቴና ተሳትፏል፣ ቀራጭ ተሳትፏል። እግዚአብሔር በእነሱ ሁኔታ ራሱን ገልጧል። አጻጻፋቸው ራሱ የራሳቸው የኑሮ ዘይቤ ያደጉበት ሁኔታ እዛ ውስጥ ታዩታላችሁ። በአጻጻፋቸው ውስጥ እግዚአብሔር ተጠቅሞባቸዋል። ስለዚህ ዛሬም በወንጌላውያን ውስጥ እነዚህ ልዩነቶች አሉ። መሰረታዊ የሆነ የክርስትና ትምህርታችን ግን አንድ አይነት ነን፣ አንድ አይነት የምንስማማ ነን። ይህንን ደጋግመን ደጋግመን እንነግራቸዋለን። እንከን፣ እንቅፋት እና የምትወቅሱት ነገር ስለምታጡ ስታጡ የምታመጡት ነገር ነው ማለት ነው። እንግዲህ አሁን ወሳኝ የሆነ የታሪክ ምዕራፍ ላይ ደርሰናል። በውስጥ የነበረው ችግር አደባባይ ወጥቶ እርስ በርስ ተጣልተው ሊቃውንት ከመላው ዓለም ይህንን fix ለማድረግ እየመጡ ነው። ለዚህም ደግሞ ከ8 እስከ 9 ሚሊዮን የኢትዮጵያ ብር ለ transportation ብቻ እንደሚያስፈልግ ሲያውጁ ሰምተናል። እኔ የምለው ግን አንዳንድ ጥቆማዎች ስላሉ centralized እናደርጋለን ገድላትን central በሆነ ቦታ ላይ እንዲታረሙ እናደርጋለን የሚለው ነገር የሚሆን ነገር አይደለም። Already decentralized ሆኗል። ምንም አድርጋችሁ እንደዛ ማድረግ አትችሉም። ሌሎችም ነገሮች አሁን ዝርዝር ውስጥ መግባት አልፈልግም። እነዛ ሁሉ ተወግደው ታድሶ ለኦርቶዶክስ መሆን አለበት። ያለፈው ትውልድ ጠፍቷል። አሁን ያለው ትውልድ ግን ክርስቶስ ኢየሱስን አምኖ ድኖ ክብር ለእግዚአብሔር ብቻ ሰጥቶ መጽሐፍ ቅዱስ የሕይወት እስትንፋስ ለሕይወትና እግዚአብሔርን ለመምሰል የተሰጠ የእግዚአብሔር ቃል መሆኑን አምኖ ያንን እንዲያነብ ተበረታቶ ትልቅ የሆነ ተሃድሶ በኦርቶዶክስ ውስጥ እንዲመጣ እንፈልጋለን፣ እንለምናለን፣ እንጸልያለን። ይህንን በትህትና እንጠይቃለን። ቀላል አይደለም በኦርቶዶክስ ውስጥ እንዲህ አይነት ስር ነቀል ተሃድሶ ለማምጣት። ነገር ግን በእግዚአብሔር ፊት የከበረ ነውና አሁን ያላችሁ መሪዎች የፈለገውን ዋጋ ከፍላችሁ ለዚህ ተሃድሶ እንድትጋደሉ በጌታ ፍቅር እንለምናችኋለን። ምክንያቱም ይሄ አጭር ዕድሜ ነው። በእግዚአብሔር ፊት የምታገኙትን ክብር እያሰባችሁ ውስጣችሁ ብዙዎቻችሁ ታውቃላችሁ። ለብዙ ከቤታችሁ ለወጡ ሰዎች ያላችኋቸው ይሄ ነው። ይህንን ሳናውቅ ቀርተን ነው ህዝቡ ይወግረናል ብለን ነው እንጂ ያላችሁትን ልባችሁ የሚያውቀውን የስህተት ትምህርት አስወግዳችሁ ህዝቡ ወደ እግዚአብሔር እንዲመለስ እንድታደርጉት ኃላፊነት አለባችሁ። ቁልፍ ቦታ ያላችሁ የእግዚአብሔርን ፈቃድ ያወቀ ማድረግ የሚገባውን ያላወቀ ብዙ ይገረፋል እና ከዚህ ከግርፋትና ናችሁ ምናምን ተለያይታችኋል ትላለህ። ቪዲዮ ሰርቻለሁ guys። አሁን የሰራሁትን ቪዲዮ like share አድርጉት። ወደ 2000 ሰው ነው፣ 3000 ሰው አይቶት 90 ሰው ነው like ያደረገው። ከ3000 ሰው ምናልባት 500 ክርስቲያን ሊያየው ይችላል። ግን like ለማድረግ ጣታቸው ይንቀጠቀጣል። ብዙ ወገኖች እነ ኤርሚም እነ ኤፊም complain ሲያደርጉ ሰምቻለሁ። የእኛ ሰዎች አትተባበሩም። በዚህ ቆንጆ ቪዲዮ ነው የሰራሁት። በመካከላቸው ያለ ስምንት basic የሆነ ልዩነት ሰርቻለሁ። ቪዲዮ basic የሆነ ነው የምላችሁ። በቃ እስከሚሰነጣጠቁ ድረስ ያንን ሊያርሙት የማይችሉት አዳምጡት። የእኛንም ደግሞ ልዩነት በመጨረሻ ላይ እስከ መጨረሻ ቪዲዮን አዳምጡት። Basic ነው የምላችሁ፣ መሰረታዊ። እኛ የአመለካከት ልዩነት ነው። Basic በሆነ መሰረታዊ ልዩነት የወንጌላውያን ደስ ይለኛል ወንጌላዊ መሆን። ምክንያቱም መመሪያችን ምንድን ነው? መጽሐፍ ቅዱስ ነው። የህይወት መመሪያ የተመሰረትከው በዚህ ከሆነ ፍንክች ንክች አትልም። በአለቱ ላይ የተመሰረተ በአሸዋ ላይ እኮ ያለው ይሄ ነው። አሁን ሰብሊ በአለቱ ላይ ነው የተተከለችው። ጎርፍ ሊመታት ይችላል። ጌታ እንዳለው ንፋስ ሊመታት ይችላል። የተለያየ ነገር የስህተት ትምህርት ሊመታት ይችላል። እንወድቃለን እንጂ አንጠፋም እንዳለው ትነሳለች። አለት ናት። ትንገዳገዳለች፣ ትቆማለች እስከ መጨረሻ ድረስ። ማቴዎስ 7:13 ላይ በጠበበው በር ግቡ፣ ወደ ጥፋት የሚወስደው መንገድ ትልቅ ማነው ሰፊ መንገዱም ትልቅ ነው፣ መጨረሻው ሞት ነው ይላል። ሞት ነው ይላል። መንገዱ ሰፊ ነው። እናንተ ልትጾሙ ስትሉ ጾም መጣ ብላችሁ ያለው ነገር ጾሙ እንዳበቃ ያለው ዳንኪራ እንትን ምናምን night club ኡ ያለው ጭፈራ ጾሙ ብሎ ጠዋት ነጠላ ለብሳችሁ ታቦት አስገብታችሁ ከታቦት መልስ አየነው እኮ ጠጅ ቤቱ መጠጥ ቤቱ ያለው ግርግር። ይሄ ክርስትና አይደለም ወይ? የራሳችሁ መጽሐፍ ቅዱስ ይኖራችሁ። ይሄ ክርስትና አይደለም። ይሄ ክርስትና አይደለም። ክርስትና አይደለም። በቃ የራሳችሁ መጽሐፍ ቅዱስ ቢኖራችሁ ጥሩ ነው። ተለዩን ከኛ ብትለዩ ይሻላል። እና ይሄ ትልቅ የሆነ ስር ነቀል ታድሶ ያስፈልጋል። ቅድም እንደጠቀስኩት ማቴዎስ 7:13 ላይ በጠበበው ደጅ ግቡ፣ ወደ ህይወት የሚወስደው መንገድ እዛ ላይ ምንድን ነው ይላል? በሩ ምንድን ነው? ጠባብ ነው። እኔ እውነት ህይወት መንገድ ነኝ ካለ ከዮሐንስ 16 ጋር እንትን ነው። ጌታ ኢየሱስ ክርስቶስ እውነት ነው። ጌታ ኢየሱስ ክርስቶስ ህይወት ነው። ጌታ ኢየሱስ ክርስቶስ መንገድ ነው። እንደገና ደግሞ ዮሐንስ 10:7 ላይ ምን ብሏል? እኔ በር ነኝ ይላል። ዮሐንስ 10:7 ላይ እኔ በር ነኝ ይልና ስምንትን ታልፉትና ዘጠኝ ላይ እኔ በር ነኝ፣ በእኔ የሚገባ ቢኖር ይወጣል ይገባል፣ መሰማሪያ ያገኛል ይላል። እግዚአብሔር ስሙ ይባረክ። ትገባለህ፣ ምን ማለት ነው? Access ያገኛል ማለት ነው። እኔ በር ነኝ። ኢየሱስ ክርስቶስ ብቻ ነበር። አሪሴማ ምናምን ለአሪሴማ 20 ዓመት guys፣ 20 ዓመት ሲያሰግዱ ኖሮ እኔ ከሀገሬ ከወጣሁ በኋላ ነው አሪሴማ የምትባል የመጣችው። ኦርቶዶክስ በነበር ጊዜ አልነበረችም። አሪሴማን አመጡ፣ ሌላ ጣዖት። 20 ዓመት ካሰገዱ በኋላ ልጆቻቸውን ሁሉ አሪሴማ ካሉ በኋላ ሲፕሮስ ምን አለን? ባየው ኖሮ እኮ በግሪክ የተጻፈ ባርባራ ነው የሚለው እኮ፣ እንዴ ግሪክ የሚያውቅ በመካከላቸው የለም ወይ? እስከ 20 ዓመት ሲሰግዱ አለን። ሲፕሮስ ነው ያለን። ታውቁታላችሁ። ሲፕሮስ ባርባራ ተብሎ በግሪክ ተጽፎበት ማንበብ አቅቷቸው ለባርባራ ሲሰግዱ ኖሮ oops ተሳስተን ነው guys አሉና የአሪሴማ ተሳስተን ነው ለዛ እስከዛሬ አሪሴማ እንደዚህ አልነበረችም። እንዲህ አይነት እኮ ቀልድ የሚቀለድበት ቤት ነው። እንዲህ አይነት ነው። በእኔ ቤተሰብ ላይ ነው እንደዚህ ቀልድ የሚቀልዱት፣ በህዝባችን ላይ ነው። ሌላውስ አያውቁም? ካህናቶች አያውቁም? ሊቃውንት አያውቁም? አያውቁም እንዴ guys? ይሄንን መጽሐፍ ብታነቡት ይነግራችኋል። ይነጋል። የመሪጌታ ጽጌ ስጦታውን መጽሐፍ አንብቡት። በጠቅላላ አሁን ከሞቱት ከመለስ በኋላ ካረፉት ጳውሎስ ነው የሚሏቸው መሰለኝ። እኔም ከሀገሬ ከወጣሁ በኋላ እዛው እያለው እንትን ያሉት እሳቸው ሁሉ ባሉበት ጠቅላላ ሊቃውንት ተደርድረው መሪጌታ ጽጌ በፊት ለፊታቸው ቆመዋል። መልስ ተብለው እንደ ጳውሎስ ማለት ነው። እና ሲደረድሩት የሚደንቅ ንግግር ነው እዚህ መጽሐፍ ላይ። እኔ ሳልጨርስ ከሀገሬ ከወጣሁ ሳልጨርስ ሳላስቀምጠው ማነው በአንድ እስትንፋስ የጨረሱት መጽሐፍ ይሄ መጽሐፍ ነው። Long time ago የሚደንቅ መጽሐፍ ነው። ፊልም ቢሰራ ደስ ይለኛል ይሄ መጽሐፍ። እና በዛ ሙግታቸው ላይ ምን አሏቸው መሰለህ? እሳቸውን ብቻ ሳይሆን ሌሎችም እንደዛ ብሏቸዋል። ጽጌ ይሄንን የማናቅ መስሎሃል? ህዝቡ ይወግረናል ብለን ነው አሉ። Can you imagine? ይሄ ሁሉ ህዝብ ወደ ሲኦል እየሄደ፣ ወደ ጥፋት እየሄደ ምንፍቅና እያወቁ ሊቃውንቶች 71 ጳጳሳት ሌሎችም ጠቅላላ እያወቁ ህዝቡ ይወግረናል ብለው ወደ ሲኦል እየነዱት እንዳለ ታውቃላችሁ። እኛ ጋር guys፣ ፕሮቴስታንት ጋር አንድ ትንሽ እንኳን ስህተት ቢኖር ይጨርሱናል እኮ። እንኳን እንደዚህ oops ለአርሴማ 20 ዓመት ያሰገንላችሁ sorry ብለው ባርባራ ሲተኩ ምንም አላስጨው ነው የሚሆኑ። እኛማ ሰለቸን እኮ፣ እነሱ ጋር ያለው ምንፍቅና ስህተቱ በጣም ብዙ ስለሆነ በጣም ነው የሰለቸን፣ በጣም ነው የሰለቸን። እና ተሐድሶ ስነቀል ተሐድሶ አሁን 8 እስከ 9 ሚሊዮን ዳላ የኢትዮጵያ ብር fundraise እያደረጉ ነው ለትራንስፖርት ብቻ፣ ለትራንስፖርት ብቻ። ሊቃውንት ከየዓለማት ከየሀገራት ሊመጡ ችግር ላይ ነን ብለው፣ ምክንያቱም ተሰነጣጥቀዋላ። ከባድ የሆነ ማርያም ተነካችባቸው። ስለ ማርያም እሰራለሁ። ማርያም በራሱ ከጌታ ጋር እንዴት እንደምትፎካከር፣ ሐሰተኛ ማርያም እንዴት እንደምትገዳደር፣ የጌታን ስፍራ እንዴት እንደያዘች everything ስለ ጌታ የተጻፈው ነገር ስለ ማርያም ይነገርላታል። እሱም ቪዲዮ እሰራለሁ ሰሞኑን። በደንብ አድርገን መስራት አለብን። የእኛም ሰዎች share እንትን አድርጉት። Exactly ጌታችን ኢየሱስ ክርስቶስ በሉቃስ 1:35 ላይ የልዑል ኃይል ይጸልልሻል፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል የተባለው ለማርያም ሶስት አይነት አመለካከት አለ። ቪዲዮ ላይ ጠቅሼዋለሁ። አንደኛ አዳም ከመውደቁ በፊት የነበረው ዘር ያልወደቀው ይዛለች። በየት በኩል ነው? ጆከኞች እኮ ናቸው። ስለዚህ ክርስቶስ ስለሱ አልሞተም። ያልተሳሳተ ዘር ሌላ ነበረ። UFO አንዱ እንደዛ የሚላለን። አንዱ በሃና ማህፀን ውስጥ ልክ ጌታ ኢየሱስ ክርስቶስ በሉቃስ 1:35 እንደሚነግረን overshadow ያደርግልሻል መንፈስ ቅዱስ ብሎ፣ እንደገና ደግሞ ለዮሴፍ መልአኩ እንደነገረው በማቴዎስ 1 ላይ ከእሷ የሚወለደው ከመንፈስ ቅዱስ የተጸነሰ ነውና እንዳለው ከመንፈስ ቅዱስ የተጸነሰ ነው። Supernatural የሆነ መንገድ በእንደዚህ አይነት ሁኔታ ከኃጢአት protect ተደርጎ የተወለደ ነው ጌታችን ኢየሱስ ክርስቶስ። ያንን ለማርያም ወሰዱና በሃና ማህፀን ውስጥ protected ተደርጋለች በመንፈስ ቅዱስ ይሁን ምናምን፣ ያንን ጥንተ አብሶ እንዳይተላለፍባት የሚል ትውልድ አለ። ሌላው ደግሞ group አለ ያኬና፣ ሌላው ደግሞ አይ ጥንተ አብሶ አለባት፣ እንደዛ ካለ መድኃኒቴ ያለችው ከዛ ልታወጧት ነው ወይ? ክርስቶስም ለእሷ ሞቷል፣ ጥንተ አብሶ አለባት ግን ይሉና ስለሚፈሩ የጌታን ቦታ ስለያዘች ኃጢአት ግን አልሰራችም፣ ኃጢአት ግን የለባትም ይላሉ። ይህ ግራ እኮ የገባው ትምህርት ነው guys። ይህንን በቪዲዮ ላይ address አድርጌያለሁ። ጥንተ አብሶ አለባት ግን ኃጢአት ሰርታ አታውቅም። በሀሳቧ በእንትኗ በምኗ ቅዱስ ምንድን እንዴ ሌላ የሰው ዘር ናት እንደዛ የሚሉ የሚቀልዱ አሉ፣ ስለሚፈሩ ማለት ነው። ኢየሱስ መድኃኒቴ ብላ ጠርተዋለች። መንፈስ ቅዱስ በሐዋርያት ሥራ 1 ላይ የጌታ ኢየሱስ ክርስቶስ እናት ጭምር ይላል። መንፈስ ቅዱስ ተሞልታለች፣ በልሳን ተናግራለች። ማርያም ጴንጤ ናት። ዛሬ ብትመጣ ወንጌላውያን ጋር ነው የምትሄደው። ግን እነሱ የሚጠሯት ማርያም የጌታችን የኢየሱስ ክርስቶስን እናት የማትመስለው ይቺ ዛሬ የሆነችው ማርያም በንጽህና የተወለደች ናት። እኔ የጌታን አልነግራችሁም፣ ስለ ጌታ የተባለውን ቤዛዊት ተብላለች። እንትን ንጽህና የሚናገሩት ኢሳያስ 1:9 ነው። Catena Bible ላይ ሄዳችሁ እዩት። Catena Bible ላይ ኢሳያስ 1:9 ላይ ስለ እስራኤል እንደሆነ ወደ ባቢሎን ሲማረኩ እዛ የቀሩት እነሱን እንደሆነ ዘር Catena Bible አባቶች ይተረጉሙታል። ፉርሽ በለው። ኢሳያስ 1:9 ነው። ዘርን ባያስቀርልን ከዛ አዳም ከመውደቁ በፊት አስቀርቶልናል ብሎ ምንም ማይታሰብ ኢሳያስ 7:14 ስለ እሷ ተናግረዋል። በ740 BC እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ተነግሯል። ከሴቲቷ የወጣ ሲል በተዘዋዋሪ መንገድ ማርያምን address እንዳደረገ እናያለን። እዛ ላይ የተነገረውን እንትን በሉ እና ይመጡልሻል አንቺ ጽዮን ሆይ ምናምን ምናምን ይላል። ከላይ ደግሞ ትቀሰፊያለሽ የሚለውን ዘቤ እንትን ይላል። ኢሳያስ 1:9 ግን አባቶች ምን ብለው ተርጉመውታል? እዩት guys። ስለማን ነው ብለዋል አባቶች? ስለ ባቢሎን ሲማረኩ እዛ የቀሩት ዘሮች ናቸው ብለው ተርጉመውታል። መዝሙረ ዳዊት 44 በቀኝ ንጉስ ምናምን የሚለው አባቶች ተርጉመውታል። እሱም nothing ስለ ማርያም አይሉም። መኃልየ መኃልይ ዘሰሎሞን ስለ ማርያም ነው ይላሉ አባቶች። በቤተ ክርስቲያንና በጌታ መካከል ነው ይላሉ። Can you believe? እኔ እንኳን በቤተ ክርስቲያንና በጌታ የሚለውን ሙሉ ለሙሉ አልገዛውም፣ ግን አባቶች እንደዛ ብለው ነው የፈቱት። የኢትዮጵያ ተዋህዶ ግን አባቶችን የማትመስል፣ መጽሐፍ ቅዱስ የማትመስለው የኢትዮጵያ ኦርቶዶክስ ግን ተዋህዶ የራሷ የሆነ ትርጉም አላት። ሚስጥራት ብላ ኢሳያስ 1:9 ዘር አስቀርቶልናል ትላለች። ከአባቶች ትምህርት ጋር የማይሄድ መዝሙረ ዳዊት 44 ንጉስ በቀኝ፣ ጌታ ኢየሱስ ክርስቶስ በቀኙ ተቀምጧል፣ እሷም በቀኝ ናት ያለችው። እነ ሮዳስ አታማ በቀድሞ ልመናዋ ታማል። ዶክተር ሮዳስ የሚባል አለ፣ እንትና አባታችን መዓዛ አጭበርባሪ ያሉት ነው። እሳቸው ናቸው ያሉት። አጭበርባሪ ነው አሉና ደገሙና አጭቤ ነው አሉ። አባ መዓዛ በጣም አሰለቻቸው። እና ዶክተር ሮዳስ በቀድሞ ልመናዋ እንጂ በእሷ ዘንድ አሁንስ ልመና የለባትም ይላል። ሌላው ደግሞ ጳጳስ እዛ ቦታ ላይ ደግሞ በቀኝ ሆና ታማልድልናለች፣ ትለምንልናለች። በዓለም ያሉትን በመላው ዓለም spread out ያደረገው የኦርቶዶክስ አማኞችን ሁሉ omnipresence ናት፣ ትሰማለች፣ ጸሎት ታማልዳለች። ጌታ ኢየሱስ ክርስቶስ በዕብራውያን 7:25 በሮሜ 8:34 ያማልዳል የሚለውስ ደልዘውታል። Criminal ናቸው። አዲሱ መጽሐፍ ቅዱሳቸው ላይ ደልዘው አውጥተው የቆየውም ራሳቸው ያሳተሙት በ1954 በኃይለ ሥላሴ አማካኝነት የታተመው እሱ ላይ ይማልዳል ይላል። የቁም ጽሑፍ አለ፣ ምንድነው ያስምረናል ይላል። እዛ ላይ ይላል ስትሏቸው አያነቡላችሁ። በዚህ ወጣ ይማልዳል ስትል ምን ማለት ነው? ይለምናል ማለት ነው ይላሉ። ይማልዳል የሚለውን አንብብ ምን ማለት ነው ይላል። ለምን ለእሷ ሰጥተዋታል። የጌታ ኢየሱስ ክርስቶስን ቦታ እመቤት የሚለው ራሱ ከጌታ ጋር አቻ የሆነ ነው እመቤቴ የሚባለው። እና የኢትዮጵያ ተዋህዶ አዳኝ ማናት? ቅድስት ማርያም ናት። አዳኝ እሷ ናት። They are in trouble now። አዳኛቸው ማርያም ናት። ማርያም ታውጣልን፣ ትማርልን፣ ልጅ ትስጥልሽ፣ በሽልም ታውጣሽ። ማርያም አስወጫ። ህዝቡ ይጠይቃቸዋል። Educated እናደርገዋለን፣ ይጠይቃቸዋል። ስዕሉማ ራሱ ዘቤም ተነስቶበታል። ነጭ ስዕል ይብቃ ብሏል። That's it ዘቤን ተከራከር። በጥቁር እተካለሁ ብትል እስከ ዛሬ ድረስ ለነጭ አሰግደኝ ብሎ ህዝቡ ይነሳብሃል። ገና የማይቀርልህ የምን ነጭ እንትን በፊት ለፊት ያልተሰገደላቸው ነጮች ማለቱ ነው። በሌላ ነገር ሌላ ሰው ሲል የሰማው መሰለኝ። በፊት ለፊት የአባቶቻችን ተዋግተው ያባረሯቸውና ኢትዮጵያዊ ያልሰገደላቸው አሁን በስዕል ሳናቅ ለካ indirectly ያሰግደውናል። ወይ ነዶ ወይ ብፁዕ አምላክ ብፁዕ ወቅዱስ አቡነ ምናምን የምትል ብፁዕ አምላክ ነህ። ብፁዕ አምላክ ደግሞ አይባልም፣ አስጨናቂ አይባልም። ብፁዕ አምላክ የምትባል ሰው ስምህን ለውጥ። አምላክ ብፁዕ አይባልም። ብፁዕ ለአምላክ አይሰጥም። ብፁዕ አምላክ ራሱ blasphemy ነው። እዛ ብፁዕ አምላክ ማለት እንደገና ደግሞ አስጨናቂ ብለህ መጥተህ ታስጨንቅ ጀመር እና አኬን መሳደብ ጀመር። የኤልሳም ርዕስ መስጠት ይቻላል። ርዕስ ሄድና አላወኩ አልገባኝም። ልቀጥል። ስዕሉ ይወገድ ብለዋል። ስዕል ይወገድ ብለዋል። ማ ዘቤ indirectly የሰገድንበት ጊዜ ይበቃል እና በደንብ historical background ን አቅርቦልናል። የዛን ጊዜ የነበረ የጌታ ኢየሱስ ክርስቶስ ጊዜ የነበረው ያ የነበረው ትውልድ Middle East brown ኢትዮጵያ የሚመስል ጠያይሞች ነበሩ እና ማርያምን እነዚህን በእንደዚህ አይነት ስዕሎት ትክክል አይደለም አሉ። ተክልዬ ሂዱ ክርስቶስ ሳምራን አሁን ላሳያችሁ እችላለሁኝ። ክርስቶስ ሰምራ ምን አስመስለዋታል? እናንተ ክርስቶስ ሰምራ እኮ አረብ ነው የምትመስለው። ክርስቶስ ሳምራን ብታያት አረብ ነው የምላችሁ። ተክልዬ የራሱ ነጭ ነው እኮ የሚመስለው guys፣ ነጭ ነው የሚመስለው ከነጭ ጋር። ይሄው ክርስቶስ ሰምራ ነው ይዋት። Look፣ ክርስቶስ ሰምራ አይደለም። ይሄን ላንሳው አንሳው። ይሄው ክርስቶስ ሰምራ ምን ትመስላለች? ኢትዮጵያ ትመስላለች እቺ ክርስቶስ ሰምራ። ተክልዬም እንደዚሁ ነው። ተክልዬም እንደዚሁ ነው። ተክልዬም ብታዩት ነጭ ነው። ተክልዬም ነጭ ነው። ምንድነው ከነጭ ጋር? ይኸው ተክልዬ ነው። ይሄ አረብ አይመስልም። እንደዚህ አይነት ንጻት ኢትዮጵያ አይመስልም። መወገድ አለበት። ይሄ ደግሞ ዳጊ የሞገተበት ነው። የሰውዬ እንትን አሰምቷል። የሆነ ሰውዬ ዳጊ ኦዲዮ አሰምቷል። እሱ ኦዲዮ ማስረጃ የለኝም። Yeah, አቢሲኒያ I think እንትን moderator ነው መሰለኝ፣ አሰናብታቸው። በጣም የሚሳደቡትን አንዳንዶቹ እንዲሰሙ mute አድርጋቸው። ይሄ ማለት look at miniskirt እንደዚህ አይፈቀድም፣ ቀኖናችን አይፈቅድም። ሴት ነው የሚመስል፣ ሚካኤልን እንደዚህ ሴት አስመስለው፣ ሴት አስመስለው እዩት። እና ይሄንን ወገኖቻችን ሰርተውበታል። ይሄንንም አንድ ሰውዬ እንደዚህ አይነት ነገር በሚካኤል ላይ አትቀልዱ አለ። እሺ ሁለት ዙፋን አለ እንደ ሚካኤል በዙፋን ተቀምጦስ? ይሄስ በሰማይ ሌላ ዙፋን አለ እንዴ? ይህም blasphemy እኮ ነው። ደግሞ አንዱ ሚካኤል ደግሞ ሁለት አይነት ነው። ይሄንን በደንብ እዩት፣ ፊቱን እዩት፣ በደንብ እዩት። እንግዲህ ያቀማመጡ ሌላ ሚካኤል ደግሞ የሳሉት ይኸውላችሁ፣ ይሄኛው አንደኛው ነው፣ ሚካኤል ነው። ይሄኛው ሚካኤል ነው። ይኸው ቅዱስ ሚካኤል ይላል አይደል? ይኸው ሲመቱ በዓለ ሲመቱ ለሊቃ የበዓለ ሲመቱ ቀን የተደረገ የነገሰበት ቀን፣ ዙፋን ያስቀመጡበት ቀን። ኦርቶዶክስ እኮ እንደዚህ ነው የምትቀልደው። በዙፋን ተቀምጧል በሰማያት። አንድ ዙፋን ነው ያለው፣ እሱም የእግዚአብሔር ዙፋን ነው። Blasphemy። እናንተ እግዚአብሔርን በሀሳባችሁ ከዙፋናችሁ አወርዳችሁት በዙፋን ላይ የማታስቀምጡት የለም። ዛሬ ስለ ተክልዬ ስሰማ ነበረ ቤካ ቤት። በቃ ራሳቸው እንትን ብሎ ልጆቻ ያደርጋል፣ ርስት ያወርሳናል ምናምን ምናምን የሚል ነው ገድለ ተክልዬ ላይ ያለው። ይሄ ሁሉ መፍረስ አለበት። ስለዚህ እነዚህ አሁን 8 እስከ 9 ሚሊዮን የኢትዮጵያ ብር ለ transportation ብቻ fundraise እየተደረገ ነው። ለ facilitate፣ ለሆቴል፣ ለምግብ ምናምን ሲደመር 50 ሚሊዮን ሊሆን ይችላል። ይሄ ሁሉ ወጥቶ የኢትዮጵያ ገንዘብ የቤተሰቦቻችን ገንዘብ ወጥቶ ስር ነቀል የሆነ ተሃድሶ ካልተደረገ እንዘን አንላቀቃት። ስር ነቀል የሆነ ተሃድሶ ህዝቡ ይወግረናል። አሁን አሁን ካላደሳችሁ look፣ ፍራንስ እኮ እንደዛ ነው እኮ የሆነው። 18 century check አድርጉ። በ clergy corruption ምክንያት እኮ ነው የፍራንስ አብዮት የተነሳው። Clergy ዎች position ን ይዘው ጭቃሹም ሆነው tax አይከፍሉ፣ ህዝቡ በችግር በ corruption injustice ተቆጣ ህዝቡ። Guess what? ካህናቶችን እያወጡ የሆነ መሰዊያ ቦታ ነበር፣ እዛ እያወጡ የሰዋቸው ነው የምልህ፣ የሰዋቸው። አንብቡ ታሪክ። ይህንን ስንተኛ ክፍል ነው ተምረናል እኮ በደንብ አድርገው። እኔ እንዳነበብኩት I think ያኔ በደንብ አድርገው አላቀረቡልንም። ነዛ ስለ ማነው take over ስላደረገው ማነው የሚባለው ስሙ አልመጣለኝ እና በኋላ ላይ እንትን የሆነ dictator የሆነው ናፖሊዮ በዛ እንትን በኋላ ነው እሱ መጥቶ ስልጣኑን የወሰደው ናፖሊዮ። Anyways የፍራንስ አብዮት የተቀሰቀሰው እነዚህ የሃይማኖት ሰዎች አስተዳደሩን ይዘው I think ከ300 ከማነው ስሙ ይሄ ከነገሰ ጊዜ ጀምሮ ስልጣን ይዘው እስከዛ ድረስ የመጣ ነው። ማነው ስሙ እና ከዛን ጊዜ ጀምሮ የመጣ ነው። Position ኑን ይዘው corrupted አድርገውት ህዝቡ እዚህ ጋር ሲደርስበት እያወጣ ጨረሳቸው። Lynch አደረጋቸው። Lynch ታውቃላችሁ? በቃ ሰውን መግደል ያለ ፍርድ መግደል ማለት ነው። እንደዛ ጨረሳቸው። ያ ሁሉ አንድ ዓመት የፈጀ ከፍተኛ የሆነ እልቂት ነው የተካሄደው በ French ውስጥ። እግዚአብሔር ይከልክለው፣ በምድሬ ላይ እንደዛ አይኑር። ግን ህዝቡ ግን ከተቆጣ እያወቀባቸው እንደዚህ educated ሆኖ አሁን መጥተው ጥያቄና መልስ እኮ አይጠይቁም እኮ። እነንትና እኮ ጥያቄና መልስ ሲሉና የራሳቸውን ሰዎች kick እያደረጉ ነበር። ምን አይነት እንደዚህ አይነት ጥያቄ ትጠይቃለህ? ስሟቸው እስኪ። በነፃነት አያስጠይቁም። እንደዚህ አትጠይቅ፣ እንደዚህ ጥያቄና መልስ ይበሉና እስኪ ቲክቶዶሶች ይግቡና ጥያቄ ህዝቡን openly ይጠይቁ እስኪ። ሲናገሩ እንደኛ እንደዚህ እንደምንቀመጠው mute ሳያደርጉ እስኪ ይቀመጡ። ማነው እንትንን comment ኡን ሳይዘጉ አይችሉትም። እስኪ ጠይቁ። እስኪ የጥያቄና መልስ እኛ እንጠይቃለን። ኤፊ ብዙ ጊዜ እየገባ ይሄው ጥያቄ ካላችሁ ይላል። ዶክተር ዳኒ እየገባ ጥያቄ ያለው ሰው ይግባ ይላል። ብዙዎች ጥያቄ ያለው ሰው እያሉ እኛ ጋር ይቀመጣል። ችግር እኮ የለብንም። እኔም ልከፍት እችላለሁ ሰሞኑን ጥያቄ ያለው ብዬ። We are free, guys።
መጠየቅ ትችላላችሁ። እነሱ ጋር ነገር አይጠየቅም። አሁን በተለይ በዚህ በወላፈን ጊዜ ጥያቄ ብለው ይግቡ እስኪ። አሁን አኬ መጥቷል። Welcome፣ እግዚአብሔር ይመስገን ስለመጣ ደስ ብሎኛል ስላየሁት። እስኪ ጥያቄና መልስ ብሎ ይግባ። ከዛ ህዝቡ በነፃነት አፉ ሳይጨምሩበት ጊዜ ሰጥተውት ይናገር፣ point ኡን ይጣል፣ ይጠይቅ። እኛ ጋር እንደዛ ነው የሚጠይቀው። እንደውም እንዲጠይቁ ነው encourage የምናደርገው። የለም፣ educated ሆኗል። መጣች ጠየቀችና ስዕል እነዚህ ሶስቱ ሽማግሌዎች አብን ያየው ማንም የለም ይላል። መንፈስ ቅዱስ መንፈስ ቅዱስ ነው፣ እንዴት ነው የሚሳሉት? እኔ መስገድ አቁሜያለሁ ብላ ኦርቶዶክስ ጠይቃ ራእይ 4:6 ነው አውጥተው አራቱ እንስሳት የሚለው ሶስቱ ሽማግሌዎች ብሎ እኮ ደፋር ልደት እኮ ያነበበ ሰው እኮ ነው። መጽሐፍ ቅዱስ እንደዚህ በብርሃን በቲክቶክ thousand ህዝብ እየሰማ አራቱ እንስሳት የሚለውን ሶስቱ ሽማግሌ እያሉ እያነበቡ እያምታቷችሁ እስቲ እዛ መቆየታችሁ በጣም የሚያሳዝነው። ዮሐንስ ወንጌልን አንብቡ። Just ዮሐንስ ወንጌልን ደጋግማችሁ አንብቡ። ይሄ እኮ ቅድም እንዳነበብኩት እኮ ነው። ማቴዎስ 7:13 እንዳነበብኩት ማለት እንዳልኩት ነው፣ አላነበብኩትም። በጠበበው ደጅ ግቡ፣ የጥፋት መንገድ ምንድነው? ሰፊ መንገዱም ትልቅ ነው፣ መጨረሻው የዘላለም ሞት ነው። የጠበበው መንገድ ግን ጠባብ ነው፣ መንገዱም ቀጭን ነው፣ አይመችም። ይሄ የእግዚአብሔር ፈቃድ ነውን አይደለምን እያልክ ስታገባም የእግዚአብሔር ፈቃድ እየለየ የምትበላው ስራ ሲሰራ ቅዱሳን የዳነ ህዝብ የወንጌላውያን አማኞች ስራችን እንኳን ጌታ ያንተ ፈቃድ እያንዳንዱ ነገር በጥንቃቄ የምንራመደው ቀጭን ነው፣ አይመችም። Guys፣ የጠበበው መንገድ መጨረሻው ግን እረፍት ነው፣ የዘላለም ህይወት ነው። Actually መጨረሻው ዘመን ተቃርቧል። ቤተ መቅደስ ባለፈው እንደተናገርነው በ September ከ7 ወር በኋላ በ September 2025 ቀይ ጊደር በዘሁልቁ 19:2 ዘሁልቁ 19:2 ቀይ ጊደርን ማየት ትችላላችሁ። በዛ መሰረት በጥንት sacrifice በሚያደርጉበት አይነት ጊደሮችን አርደው construction ይጀምራሉ። This year እንደዛ ነው announce ያደረጉት። በ2029 construction ኑ ያልቃል ብሎ እንደዛ announce አድርገዋል። ፈርኒቸሩ ተዘጋጅቷል። ታቦቱ ሁሉ አለን፣ ድሮም ጀምሮ እያሉ ነው፣ አሁንም እያሉ ነው። ታቦቱ እኛ ጋር ነው ብለዋል። ሌላ ጉድ ሊወጣላችሁ ነው guys፣ ሌላ ጉድ ሊወጣላችሁ ነው። ታቦቱን ቤተ መቅደሱ አልቆ ታቦቱ ይሄውና ደብቀነው ነበር ለዚህ ያህል ዘመን ብለው ካወጡት ጽዮነ ምንድነው አክሲዮ ምንድነው የሚባለው? ታቦተ ጽዮን የሚባለው እዛ ያለ ጉዱ ፈላ። እስከዛሬ ማንም ያየው የለም። ጉዳችሁ ፈላ። ሌላ ውሸታችሁ ይጋለጣል። የውሸት ሀገር ሌላ ውሸት ይጋለጣል። ቱሪስቶች complain እያደረጉ ነው። ለምንድን ነው የማናየው? እየሄዱ አይታይም እየተባሉ እየተመለሱ በጠራራ ፀሐይ የሚዋሽበት ቤተ እምነት። I'm sorry to say that፣ provoke ላድርጋችሁ እንድድኑ። የለም ታቦቱ እዛ ውሸት ነው። የለም። አሁን ያሉት ደግሞ thousand ታቦቶች የለም። የመጽሐፍ ቅዱስ እንትን የላቸውም። ይሄ ጠረጴዛ የሚሸከሙት ውሸት ነው። አራቱ Oriental church የላቸውም ታቦት። Sister church የላቸውም። Table ነው፣ መፈተቻ table ነው። የጌታ እራት የሚያዘጋጁበት ይፈትታሉ፣ ያለብሱታል። That is it። ተሸክሞ መውጣት የለም። አባቶች አያውቁትም። ተዋህዶ አገር በቀል ናት የምንለው በምክንያት ነው። መጽሐፍ ቅዱስን አትመስልም፣ አባቶችን አትመስልም፣ four sister churches አትመስልም። ታድሶ የግድ ነው። ተዋህዶ ማንንም አትመስልም። አገር በቀል ናት። አገር በቀል ናት በምክንያት ነው። ስለዚህ ከዚህ የበለጠ ጣጣ ሳይመጣብህ ያስከፈለው አስከፍሏችሁ የከፈላችሁትን ዋጋ ከፍላችሁ መታደስ ነው። ህዝባችንን ልቀቁ። ቤተሰቦቼ hostage ሆነዋል። ቁርባን ምናምን ቆርባችሁ ምናምን ምናምን ትላላችሁ። እኛ በክርስቶስ እመን ዳኑ መጽሐፍ ቅዱስ የሚለውን ስንናገር እኛን መናፍቅ ይሉናል። እናንተ አስተምራችኋቸው። ሀገሬ በገባው ጊዜ ሲመጡ ቀሳውስት ምናምን የንስሐ አባ አክብሬ እሸኛቸዋለሁ። ምን ማድረግ እችላለሁ? ማክበር አለብን። አክብሬ ቤተሰብ ይታዘበኛል። አሁን ምናልባት ከሰማ አክብሬያቸው ነው። እናከብራለን። እኛ ውስጤ እያመመኝም አንደኛ እነሱ የመጡ ሰዎች ሽማግሌዎች ናቸው፣ አከብራቸዋለሁ። ግን የባዕድ አምልኮ ግን ዞር በልልኝ እያልኩ አባርራለሁ። ሌላ ጊዜ እመሰክራለሁ። ባዕድ አምልኮ ምናምን ምናምን የነበረ ጠራርጌ ድንጋይ ነቃቅለን ምንድነው የሚባለው ይሄ ምን ጨሌ ምናምን አቃጥለን ቅጥር አፍርሰን ምናምን አድርገናል። እግዚአብሔር ረድቶን አፈራርሰነዋል ነው የምንል።
እግዚአብሔር ረዳን፣ አፈራረስነው። እነሱን ግን ምንም ማድረግ ስለማንችል አክብረን ትተናቸዋል። አፈራርሰናል። ብዙ የሚከበሩ በገጠራ ገጠር በገጠሩ በምናምኑ የነበሩ ነገሮች ሁሉ ነቃቅለናል። የማምለኪያ ዐፀዶችን ነቃቅለን እግዚአብሔር ረድቶን። ይሄ እኮ 30 years ago፣ 31 years ago ነው የምነግራቸው። ንቅልቅሉን ነው ያወጣነው። እግዚአብሔር ረዳን። ስሙ ይባረክ ጌታ። ዛሬ በኦርቶዶክስ ውስጥ ያለውን የኦርቶዶክስ ሕዝብ መንቀል ትችላላችሁ፣ መጠየቅ ትችላላችሁ። ለስዕል የሚሰገድበት ዘመን ማብቃት አለበት። ገድላት ውስጥ ነውር አለ። ስለ region፣ ስለ tribes፣ ስለተለያዩ tribe ኦች ማለት ምንድን ነው የሚባለው? ጎሳዎች የሚሳደብ አለ። ስለ ጎሳዎች ይሳደባል። ጋዲሳ ራሱ ያነበበው ላይ የጎጃም ሕዝብ አይድንም የሚል አለ። ይሄንን ተቀበል ልትለኝ ነው ወይ ብሏል። ኢዮብ ደግሞ፣ ጎረምሳው ኢዮብ ደግሞ ጌታ ኢየሱስ ክርስቶስ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ያለው ጌታ ኢየሱስ ክርስቶስ ለጳውሎስ ማርያም ብለዋለች የተባለውን እሱ ጠቅሶ ይሄንን ተቀበል ትሉኛላችሁ፣ አልቀበልም አለ ድምፁን ከፍ አድርጎ። ፈለገም በአቅሙ መጥቶ እንትን ባርቶስን አልቀበልም፣ ጳጳሱ እኮ ድገሙ ያሉት ነው። ሲያማችሁ በአንድ ጳጳስ አይታችኋል ቪዲዮን። ባርቶስን አልቀበልም አለ ፈለገ። እንደገና ደግሞ ጥበበ ሰለሞንን 80 አሐዱ ውስጥ ያለ ነው፣ አያውቅም ፈለገ። እንደ ልቡ አይደል የሚናገረው ፈለገዬ። ቪዲዮ ማየት ትችላላችሁ። ጥበበ ሰለሞንን አልቀበልም አለ። አልቀበልም የሚል እዛው መጡ። እኔ አንድ የሚገርመኝ ይህንን በደንብ አዳምጡ። ይህንን በገድላት የሚሰሩ ወገኖች ሲናገሩ ገድላትን ሲቃወሙ ይሄ ትክክል አይደለም፣ blasphemy ነው፣ እርኩሰት ነው፣ የተጻፈው ውስጥ የተጻፈው ለማንበብ እንኳን የሚዘገንን ነው፣ ማርያምን አይመጥናትም፣ ሌሎችንም አይመጥናትም ብለው ለዘመናት እነ ኤርሚ እንትን ሲሉ ይሳደቡ ነበረ። እነዚህ ሰዎች አሁን የጠራኋቸውም ሌሎቹ ግን አኬ ሲነካባቸው አኬ ታምረ ማርያም 48 ቁጥር 2 specifically ጠርቶ ይሄን ማንም እንደዚህ አልባሌ ቦታ ስሞ ምናምን ከንፈሩ ወርቅ መሰለ ቀላ ምናምን ወርቅ አፈ ወርቅ ተባለበት አልቀበልም አለ እና አኬን ሞግቱኝ አለ። በዚህ ምክንያት ውርጅብኝ ሲመጣበት ጓደኞቹ which is ከእሱ ጋር ቆሙ። I appreciate፣ ግን በውስጣቸው ያውቁ ነበር ማለት ነው። መጡና አሁን እነዚህ መግለጽ ጀመሩ። ይሄንን አልቀበልም፣ ይሄንን አልቀበልም። ድሮ ለምንድን ነው ታዲያ ይሄ ትክክል አይደለም የሚሉትን ለምን ተቃወማችሁ? ለምን ተሳደባችሁ? ለምን ተሳደባችሁ? ለዚህ ነው የሊቃውንቱ ጉባኤ እነ መሪጌታ ጽጌንም ሳይቀር ይሄንን ሳናውቅ ቀርተን ነው ወይ? Are you crazy? ህዝቡ ይወግረናል ብለን ነው። ምንፍቅናውን ሁሉ ያውቃል። ሊቃውንቱ ያውቃሉ። 71ዱ ጳጳሳት ያውቃሉ። መምህራን ያውቃሉ። ልክ እነዚህ ልጆች ጓደኛቸው በተነካ ጊዜ መጥተው እያንዳንዱን እያወጡ ይሄው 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 እንዳላሉ፣ of course ከዚሁ የተማሩትን ነው ሲማሩት የከረሙትና ignore ያደረጉትን እና ያውቃል። ሁሉም ያውቃል። ለምን ዳግም ስላልተወለዱ ምንም አይሰማቸው። የተወለደውማ ይወጣል ጠቅላላ። ዳግም የተወለደው እንደምናውቃቸው ነው። እነ ሜሎስ ሌሎችም እንደወጡ ይወጣሉ። ዳግም ስላልተወለዱ defend ነው የሚያደርጉት። ቀላል ነገር መስሏቸው ነው። ከእሳት ጋር እንደሚጫወቱ ስለማያውቁ ነው። ወደ ብርሃን ስላልገቡ አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 2:9 ላይ እንደሚናገሩ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ፣ ከጨለማ ወዴት? ወደሚደነቅ ብርሃን፣ ድቅድቅ ካለ ጨለማ ወደሚደነቅ ብርሃን፣ ስሙ ይባረክ። የጠራችሁ የእሱን በጎነት እንድትናገር የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁ። አሁን የማን ወገን ናችሁ? ጻፉት። የእግዚአብሔር ወገን ናችሁ። ሰው የእግዚአብሔር ወገን ሲሆን፣ ሰው ከጨለማ ወደ ብርሃን ሲገባ እንደነበር አይሆንም። እንደነበር አይሆንም። አይቀመጥም እዛ። ያስታውቅበታል። አነጋገሩ ያስታውቃል። ድሮ ያደርገው የነበረውን አልጠጣም፣ ሰንበቴ አልሄድም፣ ጠላ አልፈልግም ይላል። ያን ለፍጡራን በቃ አልዘምርም ይላል። በፍጹም ይጸየፋል። በስዕል ፊት አይቆምም፣ ይጸየፋቸዋል ስዕላትን። ሰው ወደ ብርሃን ሲገባ እነዚህ ሰዎች አሁን እኔ እዛ መለጠፌን አሁን መጥቶ አንዱ ከተቃወመ በጨለማ ውስጥ ስላለ ነው። ይህም በዙፋን ላይ ያስቀምጠው ከአንድ ዙፋን በስተቀር በሰማይ ሌላ ዙፋን የለም። ሚካኤል የነገሰበት ምንትሴ ምንድነው የሚሉት? በዓለ ሲመቱ፣ inauguration day ማለት ነው። Inauguration የተደረገ ወይም ደግሞ እንትን የተደረገበት ቀን ይሄ አመፅ ነው። በእግዚአብሔር ላይ ማመፅ ነው። መቆም አለበት። ይሄ generation በ social media ጊዜ በ TikTok ዘመን ይሄ I promise you ኦርቶዶክስ ልታልፈው አቅም የላትም። ማለፍ አትችልም። Vulnerable ሆናለች። በጣም ነው የተጋለጠችው። ተገልጧል። ልብሷ እንዲህ ነው የተገለጠው። እንደዚህ እየተገለጠ ነው። Everyday እየተገለጠ ነው ነው የምላችሁ። ገለጣት social media። እኔ እንኳን ራሱ ይሄን ያህል ጉድ እንዳለ አላውቅም ነበር። እንደዚህ በእግዚአብሔር ላይ ውሸት፣ እንደዚህ አይነት አመፅ፣ እንደዚህ አይነት እርኩሰት መሻገር አትችልም። ያላት አማራጭ ተሐድሶ ነው። አሁን ያለፈው ትውልድ አልቋል። ያለፈው ትውልድ ጠፍቷል። አሁን ያለው ህዝብ መዳን አለበት። ቤተሰቦቻችን በህይወት ያሉልን መዳን አለበት። ምክንያቱም ከኛ ይልቅ እናንተን ስለሚሰሟችሁ አልን፣ ሞከርን፣ ስለ ወንጌል ነገርናቸው። እኔ እዚህ እንኳን በ comment እንኳን የገዛ ቤተሰቦቼ በ comment መጥተው ስለ አንዳንድ ነገር ስለ ዛር ስለሆነችው ማርያም ተናግሬ ስለ አንዳንድ ነገር comment ሲያደርጉ አይቻለሁኝ። አንዳንድ ጓደኞቼ፣ አብሮ አደጎቼ ሀገር ቤት ያሉ እንዴ ለምንድን ነው ስሜን ጠርተው ለምን እንደዚህ እንደዚህ እንደዚህ? እኔ በማስረጃ ነው የተናገርኩት። ከኔ ይልቅ እነሱን ነው የሚያምኗቸው። ከመጽሐፍ ቅዱስ ይልቅ መጽሐፍ ቅዱስ ይህንን የከበረው መጽሐፍ ቅዱስ ምን እንዳደረጉት ታውቃላችሁ? ቤተክርስቲያን under ቤተክርስቲያን ነው ያደረጉት። መጽሐፍ ቅዱስ ከቤተክርስቲያን እግር ስር ናት። እንደዛ ነው የሚናገሩት። ቤተክርስቲያንን ያስገኘችው መጽሐፍ ቅዱስ ናት። ማነው? መጽሐፍ ቅዱስን ያስገኘችው ቤተክርስቲያን ናት። ቤተክርስቲያን infallible እንከን አልባ ናት ይላሉ። መጽሐፍ ቅዱስን እንደፈለገች ማድረግ ትችላለች። ከዚህ ይልቅ ቤተክርስቲያን ነው። ለዚህ ነው ከእነሱ ጋር ስትወያዩ እንዲህ ተብሎ ተጽፏል የማይሏችሁ። Never። መጽሐፍ ቅዱስ እንደዚህ ይላል፣ እንዲህ ብሎ ተጽፏል። Debate ሲያደርጉ ሲወያያችሁ ቤተክርስቲያናችን እንደምታስተምረው ቤተክርስቲያናችን እዚህ ጋር እያነበባችሁላቸው እዚህ እያነበባችሁ ቤተክርስቲያን ማትሳሳት ስለሆነ it doesn't matter ኢየሱስ ክርስቶስ ያማልዳል እያለ እዚህ ጋር ስታነቡት it doesn't matter። ቤተክርስቲያን ምን ብላለች? አይ ኢየሱስ ክርስቶስ አያማልድም፣ ማርያም ታማልዳለች። By the way ኤድና እንዳለችው ዜማ ካቶሊኩ ዜማ ኤድና ሁለቱም quote አደርጋቸዋለሁ። እዚህ ቲክቶክ ላይ እንዳሉት ሰው አማላጅነትን ካላመነ አይድንም ብለዋል። ዜማም አንድ ቀን strongly ማቤት ሀኒቾ ቤት ይሁን ወይም ደግሞ አስቼ ቤት ይሁን አላስታውስም፣ እኔ ባለሁበት ይሄንን ብለዋል። Strongly ሰው የኢየሱስ ክርስቶስን አማላጅነት ክዶ አይድንም ብለዋል። አባቶች ያማልዳል ይላሉ። Guys፣ ዮሐንስ አፈወርቅ የተከበረው የነሱ ያማልዳል ይላል። አትናቴዎስ፣ ጠቅላላ አባቶች፣ ካፕቲክ ኦርቶዶክስ ያማልዳል ይላሉ። ጠቅላላ Oriental Church ያማልዳል። መጽሐፍ ቅዱስ ያማልዳል። አገር በቀሏ ተዋህዶ ግን አያማልድም። ማን ነው የሚያማልደው? ማርያም በቀኝ ተቀምጣ፣ እሺ፣ በቀኝ ቆማ ምን ታደርጋለች? አንዳንዶቹ አይ ዝም ብላ ተቀምጣለች። በድሮ ልመናዋ ክርስቶስ እንደዚህ በጌተሰማኔ ለፊቱ ላሉትና እስከኛ ድረስ ጸልዮልናል። ማንበብ ትችላላችሁ። እሱን ለማርያም ይሰጧታል። ማርያም በቀድሞ ልመናዋ የሚል አንድ ወገን አለ። አንደኛው ወገን ደግሞ አይ እዛ በቃ ትታይልናለች አይነት ነገር አትለምንም። በቃ እዛ presence ዋ በቃ እሷን ሲያያት እኛ ምን ሆና ተሰቅላልኛለች። ጌታ ኢየሱስ ክርስቶስ ይታያል ይላል። ሲታይ ራሱ በዘካርያስ 12ም ላይ እንደሚናገረው እስከነ ተወጉ እጆቹ ጎኑ ይታይላቸዋል ይላል። እስራኤል በጭንቃቸው ጊዜ በመከራው ዘመን በ7 ዓመቱ እና በሸሹበት ይገለጥላቸዋል እና ሴት እናት ለአንድ ልጇ እንደምታለቅስ ስቅስቅ ብለው ያለቅሳሉ ይላል። ከዛ በኋላ ክርስቶስን ተቀብለው aggressively የሚሰብኩት ከሁለቱ ነቢያት ጋር እነሱ ናቸው። ይኸው ዘመኑ ተቃርቧል። ቤተ መቅደስ መስራት ከተጀመረ guys that's it። ቀኑ exactly አናውቀውም እንጂ one ሱባኤ የቀረው 70ኛው ሱባኤ አንድ ሱባኤ 7 ዓመት one week የሚለው ይጀመራል። ቤተክርስቲያን anytime ልትነጠቅ ትችላለች። ወይ መጀመሪያ ላይ ወይ መካከል ላይ ወይ መጨረሻ ላይ፣ ግን የመጨረሻ ዘመን ነው። ኦርቶዶክስ ግን still እንዲህ አይነት ጨዋታ ትጫወታለች። ህዝቡን hostage አድርጋ፣ ክርስቶስን እንዳያውቅ አድርጋ፣ ማርያምን ጌታ አድርጋ፣ አዳኝ አድርጋ፣ ፈጣሪ አድርጋ ማርያም ናት። መርሃ ግብር ሲጀምሩ ማርያም ትፍታልን፣ ማርያም ታውጣልን፣ ማርያም ጉባኤያችንን ትባርክልን፣ ማርያም እንደዚህ። የት አለች ማርያም? ሰው አይደለችም እንዴ? አንቀላፍታ የለም እንዴ? ከየት አመጣችሁት ነው? ምን ማስረጃ አላችሁ እንደዚህ ልትሉ? ምንፍቅና። እናንተ አሁን መናፍቅ ስትሉ አሁን መናፍቅ የሚለውን ቃል መጥራት አይገባችሁም ነበር። መናፍቅ የሚለው ያንስባችኋል። ያው ነው። እግዚአብሔር ይባርካችሁ። ሳላስበው ገብቼ ይህንን እንቀጥላለን በህይወት ዘመናችን። Even እንኳን ቲክቶክ ባለንበት ሀገር ቢዘጋ እንኳን በዩቱብ እና በ social media ድሮ እንደማደርገው በፌስቡክ፣ በሬዲዮንም ነበረኝ፣ በሬዲዮንም አገለግል ነበር። ሬዲዮኑን አሁን ማንም ብዙም እንትን አይለውም። ሰው more ወደዚህ ነው እንትን ያለው። እንመጣለን። ሰብሊ ልትናገር የፈለግሽ?
እሺ ጌታ፣ እንትን አሁን የተነሳው እኔ እግዚአብሔር ነው የሚመስለኝ። ምክንያቱም በክብሩ ነው የመጣው፣ በክብሩ ነው የተነሱበት። ክብሬን ለሌላ አልሰጥም ያለው እግዚአብሔር ራሱ ተነስቷል ነው የምለው እኔ። ምክንያቱም ሰይጣን የወደቀውም እኮ ትከሻ ለትከሻ ሊለካካ ክብሩን ሲጋፋ ነው የወደቀው። ስለዚህ በክብሩ አንደኛ በክብሩ ተመቷል፣ ሁለተኛ ደግሞ ህዝቡ በጣም ወደ ሞት እየሄደ ነው፣ ወደ ጥፋት መንገድ እየሄደ ነው። በትምህርት መሳሳት ምክንያት ወደ ጥፋት እየሄደ ነው። ስለዚህ እግዚአብሔር ራሱ ጅራፉን ይዞ የገባ ነው የሚመስለኝ። ይሄ ነገር የሰው ሀሳብ ስላልሆነ አይቆምም ነው የምለው እኔ። ስራውን ሳይጨርስ እግዚአብሔር አይቆምም። የሚገርመው ደግሞ ከውስጥ ብዙዎችን አስነስቶ ነው እግዚአብሔር ራሱ በተለይ እየሰራ ያለው። በጴንጤዎች አይደለም፣ በነባር ጴንጤዎች ሳይሆን ከውስጥ እያስነሳ ነው እግዚአብሔር ትልቅ ስራ እየሰራ ያለው። እና ይቺ ጅራፍ የምትቆም አይነት አይደለችም። ክብሩ ስለተነካ፣ የህዝቡ ወደ ጥፋት መንገድ እየሄደ ስለሆነ፣ ወደ ጥፋት ወደ ገሃነም እኮ እየወረደ ነው ህዝቡ። እውነት እናንተ እኮ ይሄንን ሸክም ሰጥቷችሁ ነው፣ ወዳችሁ እኮ አይደለም። እንቅልፍ ስንት ነገር መስራት የምትችሉበት ሀገር ላይ እየኖራችሁ ወዳችሁ አይደለም። እና አሉ የሚባሉ ሰዎች እየበራላቸው እየወጡ ነው። ክብሩን ሰው ወስዷል፣ ሰው ተጋፍቷል። ጆሮ ያለው ይስማ። የእግዚአብሔር እጅ ወጥታለች፣ የእግዚአብሔር እጅ ተነስታለች። እና እኔ ሌላ የምለው እውነት በመጨረሻ ምልህ ሰሙን እንደ ባዶ ቆርቆሮ ነው እኔ እየመሰልኩት ያለሁት። ባዶ ነገር በቃ ጩኸት ብቻ ነው። ድምፁ ራሱ የሚረብሽ ድምፅ ነው ያለው። ባዶ ነገር። አንድ ነገር ሰው ሙሉ እውቀት ሲኖረው ይረጋጋል። ተረጋግቶ ነው አንድ ቃል ካፉ የሚያወጣው። ስለዚህ እንደሱ አይነት ሰዎች ደግሞ ቦታ የላቸውም። ጥቂት ጊዜ ነው የሚጮሁት፣ በቃ መወገዳቸው አይቀርም። እና በርቱ ነው የምላችሁ። እኔ በጣም እግዚአብሔር በስራ ላይ ነው በእናንተ እየተጠቀመ እግዚአብሔር። እኔ background ኤ ኦርቶዶክስ አይደለም። አሁን ስሰማ ጉድ ነው በቃ እየሰማሁ ያለሁት እና ለካ ህዝቡ እንደዚህ አይነት ጉድ ውስጥ ነው ያለው እና እያሳዘነኝም የሚሳደቡትን ደግሞ ሳይ በቃ የአጋንንት ስራ እንደሆነ ከጀርባቸው ማን እንዳለ ያው ለእኛ የሚገባን ነገር አለ ለመንፈሳዊ ሰዎች። እና በርቱ ነው የምለው እኔ ጌርሳምዬ፣ እግዚአብሔር ይባርካችሁ፣ በርቱ። አሁን አንተ ስንት ነገር የምታደርግበት ጊዜህን ነው፣ ግን ሸክም ነዋ፣ ሸክምህን ነው እያራገፍኩ ያለው በእግዚአብሔር ፊት። እና ከተጠያቂነትም ሕዝቅኤል 3 ላይ እንደተጻፈው ከተጠያቂ ደሙን ከእጃችን ስለሚፈልግም መናገር ግዴታም ስላለብን ነው። እና በርቱ ነው የምለው እኔ። እግዚአብሔር ክብሩ ተነክቷል። ክብሩ ለሰው ተሰጥቷል። ክብሩ ለሌላ ቅርጻ ቅርጽ ተሰጥቷል። ስለዚህ ዝም አይልም። ጅራፉ ነች የወጣችው። አሁን አሉ የሚሏቸው የሚመኩባቸው ሰዎች ናቸው አሁን ሳያስቡት ድንገት እየወጡ እየወጡ ያሉት። ስለዚህ በርቱ፣ እግዚአብሔር ይባርካችሁ። ጌታ ጸጋውን ያብዛላችሁ።
አሜን። ሰብሊ thank you so much። ጌታ ኢየሱስ ይባርካችሁ። ጥያቄ ያላችሁ ካላችሁ ምናልባት እቀበላለሁ። እኔ ሳላስበው ነው የገባሁት። That's fine። ነገም ስራ የለኝም፣ ዛሬም አልነበረኝም። መግባት ትችላላችሁ። ጥያቄ ያላችሁ ቆይቼ መተኛት ትችላለሁኝ። ጌርሳም ይሰሙ የሚባል ልጅ ሆሴን ግራ ሀና ሆሴን ግራ እያጋባ ነው። ሆሴን ማነው? ሆሴን ማለት ግራ መጋባት የሚፈልግ ይግባ። ጥያቄ የፈለገውትን ነገር መጠየቅ እኛ ጋር ቅዱሳን ይችላሉ እና ብዙ ነገር አለም እና ሰሙ። አሁን አንዳንዶች just ለማድመቂያ ነው የሚፈልጉት። እናዝናለን። ያው የተለያየ ሰው ስላለ እኛን ቅዱሳንን የእኛን በዚህ ዕቀበ እምነት ውስጥ የሚሰሩትን እነሱ ጋር አስገብተው የእኛን ሰው ማሰደቢያ ማድረጋቸው በጣም ያሳዝናል። አንድ እንዲህ አይነት ጨዋታ የሚጫወቱ አሉ። እኛ ነግረናቸዋል፣ እናዝናለን፣ እንጸልይላቸዋለን። ግን ይሄ መሀል ሰፋሪ ግን ጥሩ አይደለም። መሀል ሰፋሪ ጥሩ አይደለም። በቃ ይለይላችሁ፣ ወይ ድብን ያላችሁ ጴንጤ ሁኑ፣ ወይም ደግሞ ወደ እነሱ ጋር ተቀላቀሉ። ነጠላ ለብሳችሁ እነሱ ጋር እንትን በሉ። ሰሙ እንደሄደው አሁን እኔ ሰሙ ጋር አልጣላውም። በጣም አዝንለታለሁ፣ እወደዋለሁ፣ ችግር የለኝም። እኔ የማልወደው ግን
ድራማም ሊሆን ይችላል። ጴንጤ ያልሆኑ ሰዎች በጴንጤ ስም የሚነግዱ በጣም እኔ ብዙ ገጥመውኛል። ድራማም እየተሰራ ሊሆን ይችላል እና እኔ ጴንጤ እውነተኛ ጴንጤ የገባው ጴንጤ እንደዚህ በቀላሉ ህይወቱን አይቀይርም። በቃሉ ላይ የተተከለ ሰው ምናልባት ድራማም ሊሆን ይችላል።
አይ እሱ ምንድን ነው መሰለሽ፣ እኔ አሜን በክትትል አገልግሎት ብዙ ዘመን አይቼዋለሁ። Actually ጀምሬም እስከ መጨረሻ ድረስ አገልግሎቴም ልቤም ያለው እታች ክትትል አገልግሎት ነፍሳት ጋር ነው እና በዛ አገልግሎት አይቻለሁኝ። ማለት ህፃናት አሉ፣ ያልዳኑ ሰዎች አሉ። ቆሮንቶስ ላይ እኮ አለ፣ ፍጥረታዊ ሰው አለ፣ ስጋዊ ሰው አለ፣ መንፈሳዊ ሰው አለ ይላል። ፍጥረታዊ ሰው እስከ አገልጋይ እስከ choir ድረስ ሊደርስ ይችላል። ይህንን ማወቅ አለብን እና አሁን ላሳያችሁ እችላለሁኝ። እና እንደገና ደግሞ ስጋዊ ሰው አለ። በቃ ሁለት እዛም እዚህም እዛም የሚረግጥ የዳነ ነው፣ ግን እንደ መንፈስ ፈቃድ እንትን ጌታን በህይወቱ ለማስደሰት ያልቆረጠ ሰው ታያላችሁ። ሰሙ ቤት ገብታ ነው ሆሴ የሚባል አላውቅም፣ ማን እንደሆነ ስለማን እያወራችሁ እንደሆነ አላውቅም። ሰሙ ቤት ገብታ ነው።
ትሆን እሷ እኮ አዲስ ክርስቲያን ነች። በኮሮናው ጊዜ ነው የተቀበልኩት ጌታን ስትል ሰምቻለሁ። ሆሴ ትንሿ ብዙ ጊዜ tap tap የምታስደርግ ልጅ አላወካትም?
ሆሴ የምትባል እሷ ማን ግቢ አላት። Okay ይሄ በእንግሊዝኛ ሆሴ
እሷ ከሆነች ብዬ ነው፣ እርግጠኛ አይደለሁም። ምናልባት ሆሴ አንድ ነው የማውቃት እሷን ብቻ ነው። አዎ እያሉ ነው ለነገሩ።
እሷ ናት አለው። አይ ከገባች ምን አስገባት እዛ? እኛ አለን። Actually እሷ ብዙ ጊዜ እኛ ወገኖች ጋር guest ላይ ይስቧታል። እኔ ብዙ አላውቃትም ማንነቷ፣ ግን ወገኖች guest ላይ ትገባለች፣ tap tap ታደርጋለች። ግን እዚህ እያለላት እዛ ምን አስገባት? በተለይ ደግሞ በኮሮና ጊዜ ጌታን ካገኘች
በኤርሚ አገልግሎት መሰለኝ ጌታንም ያገኘችው።
ሆሲ
እንግዲህ እየሳቧት እያስገቧት ይሆናል። ምናልባት መንገድ ነው እንግዲህ።
አሜን። አንደኛ ጥያቄ ካላቸው እኛ ጋር መጠየቅ አለባቸው። ሁለተኛ debate ከሆነ ከኛ debate የሚያደርጉት ሰው ጋር ከእሱ ጋር አገናኛለሁ ማለት ነው። አሁን እንደሱ አይነት እብድ ቦታ ሆሲ ምን ትሰራለች? ለምን ትገባለች? እና ምንም ማድረግ አንችልም ማለት ሙሉ ሰው ናት። ምንም ማድረግ አንችልም። Anyways የምናገር የነበረውን ነገር አንትን አለብኝ። ጥያቄ ካላችሁ
እንነግራታለን። እሷን እንኳን
ችግር የለውም። ጥያቄ ያለው ሰው ካለ ይገባል፣ መግባት ትችላላችሁ። ጥያቄ ያላችሁ any ጥያቄ እኛ ጋር ችግር የለም። Any ጥያቄ ስለ ወንጌላዊ any ማንኛውም ጥያቄ መጠየቅ ትችላላችሁ በነፃነት። የምትጠይቁትን አፋችሁ ውስጥ እንድንጨምር አይደለም። ጥያቄ ካላችሁ ስንል ጥያቄ ካላችሁ ነው እንጂ እነሱ ቤት ጥያቄ ካላችሁ ብሎ አስገብቶ ስንት አሁን አይችሉም። እኔ በጣም ገርሞኛል። እየነቀሉ ነው የሚያስወጣቸው። ኦርቶዶክስ ነኝ እያለ ሁሉንም ተናግሮ ምናምን ብሎ ምክንያት እየፈጠሩ ነቅለው መግባት አይችሉም። ጥያቄ ያለው ማንም ኦርቶዶክስም ቢሆን ወንጌላዊም ቢሆን መግባት ትችላላችሁ። የላችሁም? እሺ ሰብሊ፣ ጌታ ኢየሱስ ይባርካችሁ። እንግዲህ የሰማነውን ቃል መሪ ጌታ እንደሚሉት በእዝነ ልቦናችን ያስቀምጥልን። ተባረኪ።
ተባረክ ጌርሳምዬ፣ ተባረክ፣ በርታ። እንግዲህ በጸሎት እንግዲህ እናስባችኋለን። ጸጋው ነው ያብዛለን።
እሱ ነው ጥሩ። እሱ መጸለዩ ጥሩ ነው፣ ይጠቅማል። ጌታ ይባርካችሁ። ደህና ደሩ።